አሁን የምንገኘው በፎገራ ወረዳ በወረታ ዙሪያ ቀበሌ በአቶ ዘውዱ ሙሉዓለም የግብርና ቦታ ነው። እዚህ ቦታ አሁን እንደምናየው መንግስት ባዘጋጀላቸው የግብርና ኤክስቴንሽን አማካኝነት አርሶ አደር አቶ ዘውዱ ሙሉዓለም በርካታ ስራዎችን እየሰሩ ይገኛሉ። እዚህ እንደምታዩቸው እኒህ አርሶ አደር ከዚህ በፊት መንግስት ባመቻቸላቸው የአትክልትና ፍራፍሬ እንዲሁም የግብርና ድጋፍ በርካታ አትክልቶችን በግማሽ ሄክታር መሬት ላይ አምርተው ይገኛሉ። እኒህ አርሶ አደር በአሁኑ ሰዓት ቤታቸው ተለውጧል። ልጃቸውን ዩኒቨርሲቲ ወልዲያ በመላክ በማስተማር ለማስመረቅ ዝግጅታቸውን ጨርሰዋል። ይህ ሁሉ እየሆነ ያለው አርሶ አደሩ ከዚህ በሚያገኙት የአትክልትና ፍራፍሬ ገቢ መሆኑ ይታወቃል። እኒህ አርሶ አደር ይሄ ብቻ ሳይሆን በቤታቸውም ላይ ከፍተኛ የኑሮ ለውጥ በማምጣት ለአካባቢው አርሶ አደሮች ሞዴል አርሶ አደር በመሆን የአካባቢው አርሶ አደር እሳቸውን እያዩ በርካታ አትክልትና ፍራፍሬዎችን በመትከል ላይ ይገኛሉ። አርሶ አደሩ በዚህ ብቻ አላበቁም። አሁኑኑ ያለኝን ቦታ እያሰፋው በአትክልትና ፍራፍሬ ከመደበኛው የግብርና ስሬ በተጨማሪ ለመዝራት ዝግጅት እያደረግኩ እገኛለሁ ይላሉ። አርሶ አደሩ የዕለት ተዕለት ገቢያቸው እየጨመረ በመምጣትና ከአትክልትና ፍራፍሬ የሚያገኙት ጥቅም በእጅጉ እየጨመረ በመምጣቱ እጅግ ደስተኛ መሆናቸውን አጫውተውናል። ከዚህ በመቀጠል ስለ አጠቃላይ አትክልትና ፍራፍሬው በተመለከተ አርሶ አደሩ አቶ ዘውዱ ሙሉዓለም ሙሉ ያጫውቱናል። በቀጥታ ወደ እሳቸው ወስዳችኋለሁ። አብራችሁን ቆዩ። ስሞትን ማን ልበል?
አቶ ዘውድ ሙሉ አለም።
የየት ቀበሌ ነዋሪ ነዎት?
የዋዛ ቀና ቀበሌ።
ምንድን ነው አሁን እርስዎ ጓሮ ነው የምንገኝና አጠቃላይ አትክልትና ፍራፍሬ ጓሮውን ስናይ በእጅጉ የሚያስደስት ነው። ወደዚህ ስራ ለመግባት ያነሳሳዎት ምክንያት ምንድን ነው?
ያው እኔ ቀደም ያው በእርሻ ነው የምተዳደረው። በእርሻ ስተዳደር ሳለ ይህን መሬት በርበሬና ማሽላ ዳጉሳ ዘረው ነበር። ከዚያ ግን ጥቅም ለማግኘት ያው የግብርና ባለሙያዎች በስብሰባ ላይ በሚመክሩን ምክርና በሰጡን ምክር ይህንን ወደዚህ አትክልት ለመትከል ለማልማት ገብቻለሁ። አሁንም ከገባሁኝ አንስቼና ከተከልኩተኝ የአትክልቱ ጥቅምና ሁኔታ በጣም ደስ እያሰኘና ኑሮዬን እየመራሁ ተለውጬበት ነው ያለው። ያው ከዚያ አንጻር ልጅ እያስተማርኩኝ አሁን ላስመርቅ ያው የምርቃን ልብሱና ምናምኑን በዚሁ ላይ እያዘጋጀሁ ነው። እንደገናም ያው ኑሮዬን እያሻሻልኩ አልጋዬን እየቀየርኩ በመዝቦልድ አልጋ ያው የዚህ መጠበቂያ መሳሪያ ገዝቼበታለሁ። እንዲሁም በቅሎም ጭኜበታለሁ። ከዚህ የተነሳ አሁን ያው ቀደም ስል ስተክለው ህዝቡ በያየኝ ጊዜ ማሽላ የሚሆነውን ዳጉሳ የሚሆነውን እንዴት ስራ አታህነኝ ይህን የምትለፋ እያለ ያስነካኝ ነበር። እኔም ሰው እየተሳቀቅኩኝ ሳጠጣ እሸሸግ ነበር። አሁን ግን ህዝቡ ተጥቅም አንጻር ተረዳና ያው እኔን እያመሰገንና ወደ እኔ ወደ ልማት ለመግባት እየተሽቆጠቆጠ ነው ያለው።
እንደው ምናልባት ይሄን
እንኳን መሳሪያ ለመግዛትና በቅሎ ለመጫን እንዲሁም ለዕለት ጉርስ ያው በጣም እቸጋገር ነበር። እንደገና ልጁን ሲማር ደግሞ ዶርም ለመያዝ እየተቸገረ ከቤት እየመጣ ያድር ነበር እየተመላለሰ። አሁን ግን ይሄ ከደረሰ ያው ገንዘብም ወደ ዩኒቨርሲቲ ልክለታለሁ። ከዚህም ያሉት ልጆች ደግሞ በዶርም በደህና ሁኔታ እያስተማርኳቸው ነው የሚገኙ።
አሁን ለመመረቂያ ለልጆት ምን ያህል ብር ላኩለት?
አሁን ለልብስ ብቻ 4,000 ብር ልኬያለሁ።
በጣም ጥሩ። እዚሁ ጋር ተያይዞ
እዚሁ ጋር ተያይዞ አሁን ደግሞ ነገ መምጫ ደግሞ እንግዲህ እኔ ልሄድ ነው 2,000 ብር ይዤ ነው።
ልጆት እንደው ሊያስመርቁ ነው?
አዎ ነገ በ25።
የት ነው ልጆት የሚማር?
ወልዲያ ነው። ወልዲያ
ወልዲያ ዩኒቨርሲቲ ሊያስመርቁት ነው።
አዎ።
ስለዚህ ለልጆት መመረቅ ዋናው ምክንያቱ ይሄ አትክልትና ፍራፍሬ ነው እያሉ ነው።
በጣም እኔ ልጆቼን ከከሬና ጭቃ አቡኪ እንጨት ፈላጭ ሆነው የሚቀሩበት ጊዜ ነበር። አሁን ግን እንኳን ለዚህ አለመሆን መኪና ገዝቶ ለመስጠት ነው እኔ ዓላማዬ። አሁን በዚህ አትክልት እንደማየው ከሆነ
በጣም ጥሩ። ልጆት እዚህ
ይሄንን አሁን በአንድ በተጓዳኝ የመደበኛ ግብር እርሻ አለኝ፣ አመርታሉ ገበሬ ነው። ይህንን ግን ወደ ካፒታል አስቀምጬ ያው ለልጆቼ ያው እንግዲህ ከመንግስት ስራ ተገኘ ተገኘ ካልተገኘ ለራሳቸው አስችዬ የሆነ ገበያና መኪና ገዝቼ ለመስጠት ነው የምፈልገው።
በጣም ጥሩ። ከዚሁ ጋር ተያይዞ የአካባቢው ህብረተሰብ ዛሬ ሰው ምንድን ነው የሚለዎት? ምን እያደረገ ነው አሁን ህብረተሰቡ ሰውን እያየ እንደዚሁ አትክልትና ፍራፍሬ ወደ ማልማት ገብቷል ወይ? ምን ይለዎታል? በስብሰባ ህብረተሰቡን ያስተምራሉ ወይ?
በጣም እኔ አሁን ህዝቡ እኔን ቀደም ሲል እንዳልኩትኝ እንደ ስራ ፈት ነበር የሚያየኝ። አሁን ግን አትክልት ዙሪያውን ለመትከል ሌላው ዙሪያውን ተከብቤ ያለሁኝ በገደል ቆፈራና ለመትከል አሁን ለማልማት ማለት ነው። እና እኔም ደግሞ አሁን በጣም ሰው በጣም ትልቅ ሰው ነህ፣ እኛ ስንሰድብህ ነበር፣ እኛ ስናሾርፍ ነበር። አሁን ግን በጣም አንተ በለጥከን የሚል አባባል ነው ያለው።
በቀጣይ አሁን እርስዎ አላማዎት ምንድን ነው? ይሄን ቦታ ሰፋ አድርገው ለመስራት ምንድን ነው ያቀዱት እቅድ ካለ?
እኔ እንግዲህ ከዚህ ቦታ ላይ ያው መሬቷ ይቺ ብቻ ሆና ነው እንጂ አካባቢዎችን ለውጡኝ እያልኩኝ ነበር ስላቸው ነበር። አሁን ግን የኔን ስላዩ ሰዎችም እያሉኝ ነው።
እና ከዚሁ ከቦታው መጥቼ አሁን ይህንን በጣም ተቆጣጥሬ ለመጠበቅና ለማልማት ነው የምመጣው። እኔ እውነት ከሆነ እኔ አሁን መንግስቱን ራሱ እያማሁት ነው። በምንድን ነው ወረዳችን እያማሁት ነው። አንዲትም የጓሮ አትክልት አንዲትም የሌለውን ሰው የራሳቸውን ወገንና የካቢኑን ወገን ነው ለጉብኝትም የሚሰዱ። እኔነን አይሰዱኝም፣ እንዳልጠናከር ይሁን ምን እንደሆነ እንጃ እንጂ አንድ ሰው መጥቶ ይሄን አሁን ግብርናችን አምን ነው ቦታው ብትሏቸው አያውቁትም ጠቅላላ።
ከቤተሰብ አንጻር የሚያግዞት ልጅ፣ ሚስት አለ?
አሁን ይህንን አትክልት ሲተከል ለመጀመሪያው ጊዜ ፈሉን ምሽቴ ናት። እኔ ደብረ ታቦር ፋይል ነበር ሀጀ ምሽቴ ነው አምጥታ የቆየችኝ። ከዚህ ከግብርና ወረዳ ግብርና ቀረበልና እሷ መላልሳ ነው ከዚህ አምጥታ የቆየች። እንደገና ልጆች አሉ፣ ልጆች ይጠብቃሉ፣ ፉግ ምናምን እያመጡ ይደፋሉ፣ ውሃም ማጠጣት ይረዱኛል።
አሁን አሉ እዚህ።
ቀጠል ደግሞ ይህን አትክልትና ፍራፍሬ ውጤታማ እንዲሆን ውሃ በመጠጣት በመኮትኮትና አንዳንድ ፍጎችን በማቅረብ ያግዝ የነበረው ልጃቸው አቶ አምሳየው ዘውዱ አንዳንድ ነገሮችን ያጫውቱናል። ቀጥታ ወደ እሳቸው እመራቸዋለሁ። ስምክን ማን ልበል?
አምሳየው ዘውዱ።
ምንድን ነው አሁን አንተ አቶ ዘውዱ ልጅ ነህ፣ ለረካለው ድጋፍ ምን ይመስል?
ይኸው በአንዳንድ ስራ ይሄንን የ1 ሄክታር ግማሽ ስለሆነ ቆፍሮ ምን ብሎም ስለማይዘልቀው እሷን ሁለት ይቆፍር እንደው እኛ አንድ ቆፍረን ኮትኩተን ምን ብለን ፉጉን ተሸክመን በሚያጠጣው መልኩ አግዘን አጥሩን ዙሪያውን ኮንክሪት ነው እንደሸመጠው እንጠብቃለን።
ምንድን ነው አሁን ያንተን አባት ከሌላው አርሶ አደር አባትህን በምንድን ነው እንደው ልዩ ናቸው የምትልበት አንዱ ምንድን ነው? ሆነ ያንተ አባት ከሌላው አርሶ አደር በምን ይለያል?
በምንም አሁን ይሄ ዙሪያ ገባው ጥግ መሬት አላቸው ሁሉም ማለት ነው። ከሱ የተለየ ከዚያ የተለየ ግን አልምቶ የተገኘ የኛ አባት ነው። እንደዚሁ ደግሞ ውስጥ ለውስጥ አሁን የተለያዩ እንትኖችን ያለማል፣ ምርትም በውስጥ ያለማበታል። ይኸውም ብዙ ሰው እያሳቀቀው እስካሁን ብዙም ተጠቅመንበት አናውቅም። አዚህ ሲገባ ሲያጠጣም ሲጎፍንም ሆነ አሁን እሱ ስንት በርበሬ ስንት እንትን የምታለማበትን እያሉ ያሳቅቁት ነበር። በዚያ ግን እኛ ቀለል ብለን ስለምንገኝ ሲሄዱ እናንተ ከኔ እናንተ ትቀላላችሁ እያለ እየሰደደ እኛ እናጠጣው እንጎፍነው ነበር። አሁን በፊት ይሄን ሳናለማ እኛ አንድ ጨርቅ ከአንድ ጨርቅ በላይ የለንም ነበር። አሁን ይሄን ካለማነ ግን ቅያር ልብስ አለን፣ ዶርም ይዘን እንማራለን። ከጥንድ በሬ አልፎ ሶስት አራት በሬ አለን። እንዲሁም ደግሞ ለእሱም ሩቅ አገር ሲሄድ የሚሄድበት በቅሎም አለው። ለዚህ መጠበቂያ መሳሪያም አለው። ያው ከመደብ ሲተኛ የነበረውን አሁን ደግሞ መዝቦልድ አልጋ ማስፈልግ።
አትክልት መዚያም ብዬ 15,000 ብር ሽጫለሁ በዘንድሮ ወቅት። እንግዲህ ወዲያ ደግሞ አሁን ያለው ቢያንስ 3000 4000 ይሆናል ነው አዛፉ ላይ ያለው። ከዚያ በፊት እኮ እንኳን 3000 ብር 4000 ብር ነው። አሁን ግን አርሻው ከረምኩ ዘንድሮ አርሻው ብከር በጣም ብዙ ገቢ ነው የተገኘው እና ለወደፊት አሁን እኔ በእውነት በተስፋ ነው የምጓዘው።
ስለዚህ በጥቅሉ ወደ 1,000 ብር አካባቢ ይሸጣሉ ማለት ነው። ይሄ የቀሪው ሁሉ ሲሸጥ
ወላ አይ አሁን ይሄ ተሸጧል እንደዚያ እሸጣለሁ ብዬ ነው የምገምት ነው። ያው ይሄን ሰፊ ስለሆነ አይሽ ላይ ደግሞ ተከልኳት ነው ይቺ።
የግብርና ባለሙያ ድጋፉ ምን